አዲስ አበባ ከነዋሪዎቿ ቀዳሚ ፍላጎት መካከል የመኖሪያ ቤት አንዱና ዋነኛው ነው። ይህ ከፍተኛ የመኖሪያ ቤት ፍላጎት ዘርፈ ብዙ ጫናዎችን እያሳደረ ስለመሆኑ የሚገልጸው የበርካታ ድርጅቶች ጥምረት የሆነውና በዋነኝነት በቤት ግንባታ ዘርፍ የተሰማራው ኦቪድ ሆልዲንግስ ከ600 ሺህ በላይ የመዲናዋ ቤተሰቦች አስቸኳይ የመኖሪያ ቤት ፈላጊ መሆናቸውን ያብራራል።
አሃዞች እንደሚያሳዩት የአዲስ አበባ ከተማ ብቻ 600 ሺህ በላይ ቤተሰቦች አስቸኳይ የመኖሪያ ቤት ፍላጎት እንዳላቸው ነው። ይህ ሁኔታ ማህበራዊና ኢኮኖሚያዊ ሕይወታችን ላይ ከፍተኛ ጫና የፈጠረ ነው።
ችግሩን ለመቅረፍ መንግስትን ጨምሮ ባለሀብቶችና በዘርፉ የተሰማሩ አካላት ጥረቶችን እያደረጉ ይገኛል። ይሁን እንጂ የአቅርቦት ሰንሰለት ችግር፣ የግንባታ ወጪና ከውጭ የሚገቡ የጥሬ ዕቃዎች ላይ ያለ ጥገኝነት ፈተናዎችን ስለመጋረጣቸው ተነስቷል። መሰል ችግሮችን ለመቅረፍ ጥረት እያደረገ ስለመሆኑ የሚናገረው ኦቪድ ከአዲስ አበባ ከተማ አስተዳደር ጋር አጋርነትን በመፍጠር ኦቪድ ገላን ጉራንን ጨምሮ በመጪዎቹ 5 ዓመታት በርካታ የቤት ፕሮጀክቶችን እንደሚያከናውን ተነግሯል።
ለዓመታት በሀገራችን ያለውን የመኖሪያ ቤት ተግዳሮት አጥንተናል፣ ተመራምረናል። የአቅርቦት ሰንሰለት ችግር፣ ከፍተኛ የግንባታ ወጪ፣ የፋይናንስ አቅርቦት ውሱንነት፣ ከውጭ በሚገቡ ዕቃዎች ላይ ጥገኝነት፣ የቴክኖሎጂ አጠቃቀም ውሱንነት እና የመሳሰሉት። እኛ ግን እነዚህን እንደ ተግዳሮት፣ እንደ እንቅፋት አንመለከታቸው፣ እንደ እድሎች ነው የምናያቸው። ራዕይ 2030 እነዚህን ተግዳሮቶች ወደ እድል የምንቀይርበት ንድፍ ነው።
የአዲስ አበባ ከተማ አስተዳደር ከኦቪድ ጋር በመሆን የኦቪድ ገላን ጎራ ከተማን ቦታ ላይ ነው ያለነው። ይሄ አንዱ እና ትልቁ ያስጀመርነው ፕሮጀክት ነው። ከዚህም ጎን ለጎን ሌሎችንም ስራዎች አንድ ላይ የምንሰራ ይሆናል።
በመንግስት አነሳሽነት ለመጀመሪያ ጊዜ በሀገራችን የቤት ልማት በአጋርነት የማልማት ሞዴል መጀመሩ እጅግ ታሪካዊ ምዕራፍ ነው። ይህ ትብብር ለዘላቂ ልማትና ለቤት ፈላጊው ተጠቃሚነት ቁልፍ ሚና ይጫወታል።
ኦቪድ በትላንትናው ዕለት ኦቪድ 2030 የተሰኘ በመጪዎቹ 5 ዓመታት ሊያከናውን ያቀዳቸውን ስራዎች የተመለከተ የማስተዋወቂያ መድረክ አካሂዷል። በዚህም 120 ሺህ ቤቶችን ለቤት ፈላጊዎች ለማቅረብ ያቀደ ሲሆን 90 ሺህ ቤቶችን የሚይዘው ኦቪድ ገላንጉራን ከዚህ መካከል ይገኝበታል። ኦቪድ 2030 ውጥን ተቋሙ የማዕድን ማውጣት፣ ሆቴልና ቱሪዝም፣ የህዝብ ትራንስፖርትን በመሳሰሉ ዘርፎች የመሰማራት ውጥንን የያዘ ሲሆን ኢትዮጵያ ክትባቶችን በሀገር ውስጥ እንድታመርት ማስቻል ከእቅዶቹ መካከል እንደሚገኝበት ተገልጿል።
ኦቪድ ሆልዲንግ እና በስሩ የሚገኙ ድርጅቶች ከተሰማሩበት ሴክተር በተጨማሪ በእርሻ፣ በማዕድን ማውጣት፣ በሆቴልና ቱሪዝም፣ በህዝብ ትራንስፖርት አገልግሎት፣ በሎጂስቲክና ሚዲያ ዘርፎች መሰማራት፣ በቅርቡ ደግሞ ከአሜሪካን ካሉ ኢትዮጵያዊ ሳይንቲስቶች ጋር ባደረግነው ስምምነት በራዕይ 2030 ሀገራችን በራሷ አቅም vaccine ወይም ክትባት የማምረት አቅም እንዲኖራት መስራት፣ የሰው ኃይላችንን በክህሎት ማሻሻል፣ የባለድርሻ አካላቶችን እርካታ መጨመር።
ለትራንስፖርት ምቹ፣ የተሟላ የንጹህ መጠጥ ውሃ አቅርቦት ያለው ነው የተባለው የኦቪድ ገላንጉራን መንደርን ጨምሮ በመጪዎቹ 5 ዓመታት የሚሰሩ የቤት ፕሮጀክቶች የገበያ ማዕከላትንና ጤና ተቋማትን ጨምሮ አስፈላጊዎቹ መሰረተ ልማቶች የተሟሉላቸው ይሆናሉ ተብሏል።
አዲስ ከተማ ከመፍጠር ጋር በተያያዘ የኦቪድ ገላን ጉራ ከተማ ትልቅ ምሳሌ እንደሚሆን ሙሉ እምነት አለን። ከቤት ልማቱ ጎን ለጎን ሆስፒታሎች፣ የተለያዩ መገበያ ቦታዎች፣ public ፓርኮች፣ ስቴዲየም ከዚህ ለዚህ ለ90,000 ቤት ልማቶች የሚያስፈልገውን ሁላ facility ያሟላ በመሆኑ ይሄ ብቻ አብዛኛውን በዚህ በተለይ በደቡብ አዲስ አበባ አካባቢ ያለውን ፍላጎት ስለሚያሟላ ይሄ ለአዲስ አበባ ትልቅ ትልቅ plus ነው ወይም ትልቅ advantage የሚሰጥ ነገር ነው።
የኦቪድ ቤቶች ባንክን ወደ ስራ ለማስገባት እንቅስቃሴዎች እየተደረጉ ሲሆን ለመኖሪያ ቤት ግንባታ የፋይናንስ አቅርቦትን ለማመቻቸት ያለመው ኦቪድ ማይክሮ ፋይናንስም በቅርቡ ወደ ስራ የሚገባ ስለመሆኑ ተጠቁሟል።